ሰላም ውድ የሀሩ ሚዲያ ቤተሰቦች፣ በመቀጠል ተከታዮቹ መረጃዎች ይዘን መጥተናል። ከመረጃዎቹ ጋር አብራችሁ እንድትቆዩ እንዲህ እንጋብዛለን። ፕሮፌሰር ሕዝቅኤል ገቢሳ በመቀሌው ስብሰባ መሳተፋቸው ለተቃውሟቸው ሰዎች መልስ ሰጡ። ህገ መንግስቱ ህብረ ብሔራዊ ፌዴራላዊ ስርዓት ማዳን በሚል መሪ ቃል በመቀሌ የተካሄደ ጉባኤ ላይ ሕዝቅኤል ገቢሳ ተሳተፈ በሚል ርዕስ የፌስቡክ ክስተት ሆኖ ውሏል። ይህን ዘመን ከሳሾች በዋናነት የቀድሞ ስርዓት ናፋቂዎች እና የኦዴፓ አሁንም ህግ የሚያውቀው ድርጅት ተቀጣሪ ተላላኪዎች ናቸው። ለእነዚህ መልስ መስጠት ከእነርሱ ጋር መጨቀየት ነው። አጭር መልስ አያገባችሁም ነው። እነዚህ በጨለማ እንጂ በብርሃን ወጥተው አቋማቸው መግለጽ የተሳናቸው ድኩማን ተቀጣሪዎች ጥርቅም አድርጎ መዝጋት ነው ተገቢ መልስ። ቀጥሉ። እናንተ በጮኻችሁ ቁጥር ቁርጠኝነታችን ይጠነክራል። ነገር ግን እናንተ የምታነሱት አቧራ ዓይን ውስጥ ገብቶ ብዥ የሚልበት ንጹህ ህዝብ አለ። ለእነሱ ስትል ማብራሪያ ብትሰጥ ይሻላል የሚሉኝ ወዳጆቼ ደስ ይበላቸው። የኔ መልስ ይኸው። በስፍራው የተነገረው ነገር እውነትም ቢሆን መቀለ ላይ ሊነገር አይገባም የሚሉ ተመጻዳቂዎች እውነት መልክዓ ምድር አይወስነውም። እኔ የማውቀው እውነትና ቦታ ሁሉን አይቼ ሳይሆን የምናገረው እውነት ስለሆነ ነው። የተመቻቸ ቦታና ጊዜ መፈለግ አድርባይነት ነው። የነፍጠኞች ትምክህተኞች ሸፍጥ ኦሮሞ ህዝብ ሀቅ የለበትም። ማንም ፊት በየትኛውም ሰዓት እናገራለሁ። ወደፊት ትንፋሽ እስካለኝ ድረስ ቀጥላለሁ። ህወሀት ባዘጋጀው መድረክ መካፈል ህወሀትን መደገፍ ይሆናል የሚሉ ይሉኝታ ቢስ አይን አውጣዎች አሉ። አሁን በስራ ላይ ያለው ህገ መንግስት አንቀጽ 8፣ 1፣ 2 እንዲሁም 3 አንቀጽ 39ን ያጠቃልለውና የህብረ ብሔራዊ ፌዴራላዊ ስርዓት የኦሮሞ ህዝብ ትግሉ ያገኘው ድል እንጂ የህወሀት ስጦታ አይደለም። ነፍጠኞች አሁን ላይ ስራ ላይ ያለው ህገ መንግስት ብሔራዊ ፌዴራል ስርዓት ይቅርና ብሔሮችና ብሔርተኝነት የፈጠረው ህወሀት ነው ይሉናል። ተባባሪዎቻቸው ደግሞ የነፍጠኛ ስርዓት አቀንቃኝ የሆኑት የኦዴፓ ተቀጣሪዎች ናቸው። ሌሎቻችሁ እነዚህ ጋር ሆናችሁ ሳታውቁ ነፍጠኞችና ትምክተኞች ክስ አታራምዱ። ህገ መንግስቱና ብሔራዊ ፌዴራል ስርዓት መጠበቅ አለበት ብሎ የኢትዮጵያ ብሔር ብሔረሰቦች መናገር ህወሀትን መደገፍ ነው ብሎ ክስ ማቅረብ የደንቆሮ ክርክር መድገም ነው። ለወደፊቱ አንድ ግልጽ ነገር ይሁን። እኔ በአሁኑ ሰዓት ከህወሀት ጋር የተለየ ትግል የለኝም። ህወሀት ጋር እጅግ መራር ትግል ተደርጎ 6000 ነፍስ ገብረን ብዙዎች ተሰደው 100,000 ታስረው ተሰቃይተውና በድል አድራጊነት ወጥተናል። አልሰማችሁ እንደሆነ እንጂ ህወሀት ዘርግቶት የነበረው የአምባገነንነት ስርዓት ተሸንፏል። ያሸነፍነውን ትግል ደግመን አንገጥምም። ህወሀት ትናንትና ህገ መንግስቱ በህብረ ብሔራዊ ፌዴራል ስርዓቱ ተጠቅሞ ከፍተኛ በደል አደርሷል። ለዚያም በደል በኢህአዴግ ይቅርታ ለምኖ ነው ያለንበት ለውጥ ጥልቅ ታድሶ አድርገዋል በተባሉ የኢህአዴግ አባላት በአደራ የተሰጠው። የነበረው አምባገነን የህወሀት መራሽ ነበር ቢባልም ገዢው ፓርቲ ኢህአዴግ ነበር። አብረው ነበር የበደሉት፣ አብረው ነበር ጥፋታቸውን ያመኑት፣ አብረው ነው የኢትዮጵያን ህዝብ ይቅርታ የለመኑት። የኢትዮጵያ ህዝብ ይቅርታ አድርጎ ከሆነ ይቅርታው ለኦዴፓ፣ ለአዴፓና ለደኢህዴን ተሰጥቶ ለህወሀት ዘንድ ሲደርስ ይቆማል የሚል አስተሳሰብ የለኝም። ከኔ የሞራል መርህ ጋርም አይጣጣምም። የኦዴፓ እየተመጸወቱ የሚኖሩ ብልሹዎች እኔን ለመተቸት የሞራል ልዕልናም የላቸውም። አስተሳሰቡም ሎጂኩም የለውም። በኦዴፓ መሪዎች ስሌት ለ27 ዓመት ህወሓት ተላላኪ የነበሩት ራሳቸው ነበሩ። በእነሱ እሳቤ ከሄድን ህወሓት አዛዥ ነበር፣ ኦዴፓ ወንጀል ፈጻሚ ነበር። ሁለቱም እኩል ወንጀለኞች ናቸው። የተግባር ወንጀለኞች የነበሩ ገዳይ፣ አሳሪ፣ አሳዳጅ፣ አባራሪው፣ የመሬት ቸብቻቢው ኦዴፓ ነበር። ኦዴፓ የለውጥ መሪ፣ ህወሓት ግን ብቸኛ ተጠያቂ የምትለዋ ዘይቤ ቀሽም የሌባ ታክቲክ ነች። አሁን በመፈንቅለ መንግስት ዘርን በማጥፋት ወንጀል ሊከሰስ የሚችል ኦዴፓ ጋር እየሰሩ ትናንት በሰራው ወንበር ተጠያቂ ከሚባል ህወሓት ጋር አንነካካም ማለት አይቻልም። ከአብይ አህመድ ወይም ደመቀ መኮንን ጋር ሸራተን ሲሳሳሙ መዋል ጽድቅ፣ ደብረ ጽዮን ገብረ ሚካኤል የተገኘበት ስብሰባ ላይ በስካይፒ መገኘት ግን ኃጢአት ነው የምትል አካሄድ አታዋጣም። ህወሓትን መጥላት ብቻ መብት ነው። በህወሓት ምክንያት ግን የትግራይና የኢትዮጵያ አካል እንዳልሆነች መቁጠር መቆም አለበት። ለፖለቲካ ፍጆታ ሲባል በትግራይ ላይ ከፍተኛ በደል መፈጸም ላይ ያለው የህወሓት የወንጀል ተላላኪ የሆነው ኦዴፓና የአዴፓ አመራር ነው። ትናንት የኦሮሞ ህዝብ ሲጨፈጨፍ ከነበረው ህወሓት ጋር መታየት ትክክል አይደለም የሚል መመጻደቅ አይሰራም። ትናንት ትናንት ነው። ዛሬ በአማራ ክልል የሚገኙ ዩኒቨርሲቲዎች የሚማሩ የኦሮሞ ተማሪዎች እየተገደሉ የተረፉትን አስሮ እያሰቃየ ያለው አዴፓ የሚሰራው ካልተነጋግራችሁ ዩኒቨርሲቲውን እዘጋለሁ እያለ በወጣቶች ስቃይ የሚያላግጠው አብይ አህመድ ከግድያ አደጋ ሸሽተው ፊንፊኔ ደርሰው አቤት ሲሉ እኔን አይመለከትም ብሎ የበተናቸው የኦሮሚያ ክልላዊ መንግስት መሪ ተብሎ ቢሮ የተሰጠው ግለሰብ የወለጋን፣ የጉጂን፣ የቦረና ህዝብ ለአንድ አመት ተኩል በኮማንድ ፖስት ጠፍሮ እያሰቃየ ያለው በጊዳማና በቤጊ አካባቢ በሄሊኮፕተር ጋንሺፕ የደበደበው አመራርስ መግቢያ መውጫ አጥቶ ወጠጦችን በጥይት ሲደፋ የሚውለው ብዙ ሺህ የሚቆጠሩ ኦሮሞዎች እስር ቤት ስላልተበቁ ቤተ መንግስትና የቀበሌ ቤቶችም እንዲሁ የፖሊስ ማሰልጠኛ ካምፖች የኦሮሞ ማጎሪያዎች ያደረገውስ? የራሱ ወንጀል አገር የማስተዳደር ድክመቱን ሁሉ በህወሓት ላይ ያላከከ በስልጣን ላይ ለመቆየት የሚደረግ ታክቲክ እምብዛም እርባና የለውም። ለማንኛውም ኦሮሞ አዴፓ ኦሮሞ ነው። ባይሆን ቤታችን ውስጥ እንመካከር እንጂ ገመናችንን በአደባባይ እንናገር፣ እዚሁ በጓዳችን እናንሾካሹክ የምትሉ ወዳጆች እንዲህ ያለ አባባል እየተካሄደ ያለው ወንጀል የፖለቲካና አሻጥር አገር የሚያጠፋ ወንጀል እንሸፋፍናለን ማለት ስለሆነ ነው። ወዳጅነቱ ይቅርብኝ። ከእናንተ ጋር ተባባሪ አይደለሁም። በትግራይ ክልል መገናኘት ከራሱ ከህወሓት ጋር ትብብር ነው ለምትሉ ነሆላሎች እኔ ጊዜ ስላልፈቀደልኝ ነው እንጂ ገና ብዙ ለመጎብኘት የምፈልገው የትግራይ ከተሞች አሉ። የኢትዮጵያ ብሔር ብሔረሰቦች ተወካዮች በትግራይ ስለተሰበሰቡ ለእነሱ መናገር ጥፋት ነው የምትሉ የአእምሮ ድኮች ናችሁ። የራሳችሁን ህዝብ ወክለው በግልጽ ቋንቋና ወደር በሌለው ጀግንነት ህዝባቸውን እውነት የተናገሩ ታላላቅ ሰዎች የተገኙበት ከዚያው ከመቀሌ ስብሰባ መድረክ ነበር። ማንም ሰው እስካሁን በዚያ መድረክ የተናገረው የኦሮሞ ህዝብ ትግል ይጎዳል ወይም እውነት አይደለም አላለኝም። ዋናው ክስ ህወሓት ላይ ቂም ይዘህ መቆየት አለብህ ነው። እሱ ፖለቲካ አይደለም። እኔ የኦሮሞ ህዝብ እውነት ለእኔ በገባኝ መጠን ከመናገር አልቦዝንም። በመቀሌም ይሁን በሶማሌ ይህም በማድረጌ ህወሓት 2 ሚሊዮን ብር የሚሰጠኝ ከሆነ ወረታውን ከፍዬ አልጨርሰውም። ለማንኛውም እስካሁን ድረስ ተከፍሎኝ የሰራሁት ለቀጠረኝ ዩኒቨርሲቲ ብቻ ነው። ልሳኔን ለፖለቲካ አከራይቼ አላውቅም። የኦዴፓ ክፍያ መዝገብ ላይ ያሉ ምንደኛ ታጋዮች እዚያው የነሱ መንደር ውስጥ ፈልጓቸው። ፕሮፌሰር ሕዝቅኤል ገቢሳ በመቀሌው ስብሰባ መሳተፋቸው ለተቃውሟቸው መልስ የሰጡት መልስ በአብዛኛው ይህን ይመስላል። ወደ ሌላኛው መረጃ ስናመራ በጠቅላይ ሚኒስትር አብይን ተችተዋል የተባሉት መምህር ከእስር ተፈቱ። ጠቅላይ ሚኒስትር አብይ አህመድን ተችተዋል የተባሉት መምህር ከእስር መፈታታቸውን ሁለተኛው መረጃችን ይነግረናል። በኢትዮጵያ ውስጥ እየተካሄደ ያለው የለውጥ አብዮት የሚዘውሩት ጠቅላይ ሚኒስትር አብይ አህመድና አስተዳደራቸው በመጽሐፍ መልክ አብጠልጥለዋል ተብለው ለወራት ወደ እስር ቤት የተወረወሩት አንድ የዩኒቨርሲቲ መምህር ከእስራት ተለቀዋል። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል ዛሬ ዘገባ ዩኒቨርሲቲ መምህር የሆኑት ፍሬው በቀለ ወደ እስር ቤት የተጋዙት ባለፈው ነሐሴ 17 2019 እንደ አውሮፓ አቆጣጠር ሲሆን ከ3 ወራት የዋስትና ክልከላ በኋላ ባለፈው ህዳር 19 2019 እንደ አውሮፓ አቆጣጠር ከእስር ተለቀዋል። መቀመጫውም በእንግሊዝ ሎንዶን ከተማ ያደረገው የመብት ተሟጋቹ ድርጅት ሪፖርት መሰረት የዶክተር አብይ አስተዳደር ይኮንናል ተብሎ የተገመተው የተጠለፈው አብዮት በሚል ርዕስ የተሰጠው መጽሐፍ መምህር ፍሬው ለማሳተም ጥረት አድርገዋል የሚል ውንጀላ ነው። አወዛጋቢው የጸረ ሽብር ክስ ቢቀርብባቸውም ተጠርጣሪው መምህር ከጽሁፉ ጋር ምንም ግንኙነት እንደሌለው የቀደመው የአምነስቲ ሪፖርት ያወሳል። መምህር ፍሬው በቀለ ምንም እንኳን ከእስራት ቢፈቱም በምን መልኩ እንደተለቀቁ ያልገለጸው የመብት ተሟጋች ድርጅቱ መምህር ፍሬው ቀድሞውኑ ለመታሰር ባልተገባቸው ነበር፣ በእኛ መስፈርት መምህሩ የህሊና እስረኛ ናቸው ሲል መታሰራቸውን ኮንነዋል ይላል መረጃችን። በመጨረሻም የአዲስ አበባ ፖሊስ ኮሚሽን የሰጠው መግለጫ እንዲህ እናቀርብላችኋለን። ለ14ተኛ ጊዜ በአዲስ አበባ ከተማ የሚከበረው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በሰላም እንዲከበር የጸጥታ አካላት አስፈላጊውን ቅድመ ዝግጅት አጠናቀው ወደ ስራ መግባታቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ህገ መንግስታዊ ቃል ኪዳናችን ለዘላቂ ሰላም በሚል መሪ ቃል ህዳር 29 2012 ዓ.ም በኦሮሚያ ብሔራዊ ክልላዊ መንግስት አዘጋጅነት የ14ተኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በአዲስ አበባ ስታዲየም በልዩ ልዩ ዝግጅቶች ይከበራል። በበዓሉ ላይ ለመታደም እንግዶች ወደ አዲስ አበባ እየገቡ በመሆኑ ኮሚሽኑን ጠቁሞ በብሔራዊ ደረጃ በሚከበረው በርካታ ህዝብ በሚታደምበት በዓል በሰላም እንዲከበር በብሔራዊ ደረጃ መረጃና ደህንነት አገልግሎት፣ የኢትዮጵያ ፌዴራል ፖሊስና የኢትዮጵያ የአዲስ አበባ ፖሊስ ኮሚሽን እንዲሁም ሌሎች ተቋማትን ያካተተ የጸጥታ ኮማንድ ፖስት ኮሚቴ ተዋቅሮ ስራ መጀመሩን ኮሚሽኑ ገልጿል። ህዝብ አሳታፊ የጸጥታ ስራ በመሰራቱ ህብረተሰቡ አስፈላጊውን ትብብር በማድረግ በያዝነው ዓመት ህዝብ በስፋት የተሳተፈባቸው ልዩ ልዩ ሃይማኖታዊ በዓላትና ልዩ ልዩ ዝግጅቶች በሰላም መከበራቸውን ኮሚሽኑ አስታውሶ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ማንነታቸው አኩሪ ባህላቸውን በአደባባይ የሚያንጸባርቁበት የዘንድሮ በዓል የብሔር ብሔረሰቦች ህዝቦች ቀን በሰላም እንዲከበር ህብረተሰቡ የተለመደውን ትብብር እንዲያደርግ አዲስ አበባ ፖሊስ ኮሚሽን ጥሪውን አቅርቧል። ቀኑን አስመልክቶ በአዲስ አበባ ስታዲየም የሚከናወኑ ልዩ ልዩ ስነ ስርዓት የተጀመረው እስከሚጠናቀቁ ድረስ የትራፊክ መጨናነቅ እንዳይፈጠር ከሰንጋተራ ወደ ለገሃር፣ ከሜክሲኮ አደባባይ በለገሃር አዲስ አበባ ስታዲየም፣ ከብሔራዊ ቲያትር ወደ ለገሃር፣ ከሀራምቤ ሆቴል ወደ ለገሃር፣ ከሀራምቤ ሆቴል ወደ መስቀል አደባባይ የሚወስዱ መንገዶች ለተሽከርካሪ ዝግ መሆናቸውን ያሳውቃል። የፕሮግራሙ ዋዜማ ማታ ጀምሮ በአዲስ አበባ ስታዲየም የሚካሄደው ስነ ስርዓት ተጀምሮ እስኪጠናቀቅ በስታዲየም ዙሪያና አካባቢው በግራና ቀኝ ረጅም የሆነና አጭር ተሽከርካሪ አቁሞ መሄድ በፍጹም የተከለከለ ሲሆን፣ ህብረተሰቡ ለጸጥታ አጠራጣሪ የሆኑ ነገሮች ሲያጋጥሙት ይሁን ፖሊስ አገልግሎት ለማግኘት በስልክ ቁጥሮች 011 552 40 77 እንዲሁም 011 552 6302 በነጻ ስልክ መስመር 991 ወይም 987 መጠቀም እንደሚችል ኮሚሽኑ አስታውቋል ይላል የመጨረሻው መረጃችን። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያለን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎች እስክንገናኝ መልካም ጊዜ እያለን እንዲህ እንሰናበታለን። ቻው።